በአፍሪካ በወባ በሽታ ምክንያት በርካታ ዜጎች እንደሚሞቱ የዓለም ጤና ድርጅት ሪፖርት ያመላክታል። በዚህም በ2024 በኢትዮጵያ በተደረገ ጥናት 8.3 ሚሊዮን ሰዎች በወባ በሽታ መያዛቸውም ታውቋል። ታዲያ በሽታው እያስከተለ ያለውን ጉዳት ለመከላከል ይቻል ዘንድ የሐዋሳ ዩኒቨርሲቲ የወባ ምርምር ማዕከልን በማቋቋም እየሰራ መሆኑን የዩኒቨርሲቲው ፕሬዚዳንት ዶክተር ችሮታው አየለ ገልጸዋል።
ለባለፉት 10 ዓመታት ስርጭቱ በጣም የቀነሰ መስሎ ያው እንደሚታወቀው በዚህ በያዝነው ዓመት ደግሞ በከፍተኛ ደረጃ ታይቶ በማይታወቅ ልክ በከፍተኛ ደረጃ ተነስቷል። ሐዋሳ ዩኒቨርሲቲ የምንገኝበትን ቦታ የወባ ስርጭት የሚበዛበት በስምጥ ሸለቆ ሞቃታማ አካባቢ የሆነና በአካባቢያችንም እንደምታውቁት ሐይቅም ስላለ የውሃ access ስላለ በቀላሉ በወባ የሚጠቃ ማህበረሰብ ያለበት ነው። ስለዚህ እንደ ዩኒቨርሲቲ የወባ ምርምር ማዕከል ተቋቁሞ ስራ ጀምሯል። አዲስ የወባ አስተላላፊ ትንኝ እዚህ ከዚህ በፊት በጥናት ያልተገኘ እዚህ ተገኝቷል።
ማህበረሰቡን ከወባ በሽታ ለመታደግ ዩኒቨርሲቲው ከሀገርና ከዓለም አቀፍ ተቋማት ጋር በትብብር እየሰራ መሆኑንም የዩኒቨርሲቲው ፕሬዝዳንት ተናግረዋል።
ከብዙ አገር አቀፍና ዓለም አቀፍ ተቋማት ጋር በመተባበር የወባ ምርምር እንዲሁም ደግሞ የወባ ስልጠና የሚሰጥባቸውን ሁኔታዎች ለማመቻቸት ማዕከሉ ስራ ጀምሯል። በቀጣይ በጣም ትልቅ የሆነ በአፍሪካም ደረጃ በኢትዮጵያም ደረጃ ትልቅ አስተዋጽኦ ሊኖረው የሚችል ትልቅ የወባ ምርምር ተቋም ለመመስረት ማቋቋሚያ ሰነድ እየተሰራ ነው ያለው። ከዛ ጋር ተያይዞ በዩኒቨርሲቲችን ያሉ የወባ ላይ ሊሰሩ የሚችሉ ተመራማሪዎችን በማሰባሰብ እንዲሁም ደግሞ ዛሬም በአቀረቡት ጽሁፍ እንዳያችኋቸው ኢትዮጵያዊ ተመራማሪ በዚህ ላይ ከፍተኛ እውቀት ያላቸው ተመራማሪ ከኛ ጋር በጋራ በመሆን ይሰራሉ። ስለዚህ ውጭ ሀገር ካለው አሜሪካ ካሊፎርኒያ ዩኒቨርሲቲ ጋርም በተጨማሪ ተጋግዘን ትልቅ የወባ ማዕከል ለማቋቋም በዚህም ማህበረሰቡን ከወባ መጠበቅ ማስተማር፣ የተለያዩ ባለሙያዎችን አሰልጥኖ ከማብቃት ጋር በቀጣይ ዓመታት በስፋት አቅደን እንሰራለን።
ዩኒቨርሲቲው የጤና አገልግሎት የሚሰጡ ተቋማትን አካቶ የሚሰራ በመሆኑ የተገኙ የምርምር ውጤቶችን ወደ ማህበረሰቡ በማድረስ እየሰራ መሆኑንም ፕሬዝዳንቱ አክለዋል። የወባ ወረርሽኝ ዳግም እንዲከሰት ምክንያት ናቸው ያሉትንም ሀሳብ የገለጹት በካሊፎርኒያ ዩኒቨርሲቲ የወባ በሽታ ከፍተኛ ተመራማሪና ዳይሬክተር ዶክተር ሰለሞን ክብረት ናቸው።
የባለፈው ደግሞ ክረምት ከፍተኛ ዝናብ ብዙ አካባቢዎች ሰጥተዋል። እነዚህ ነገሮች ሁሉ አንዳንድ ላይ አንደኛ የወባ ትንኞቹ እንዲጨምሩ አድርገዋል። ሁለተኛ ይሰሩ የነበሩ ስራዎች የመዳከም አሳይቷል። ሶስተኛ ደግሞ በእነዚህ አንዳንድ አካባቢዎች ደግሞ ተደራሽ አይደሉም። ዩኒቨርሲቲው ካለበት ቦታ አንጻር፣ አካባቢው ወባማ ከመሆኑ አንጻር፣ ዩኒቨርሲቲው ትልቅ አቅም ያለው አንጻር ከነዚህ ሁሉ ተነስቶ ዩኒቨርሲቲው አንድ ትልቅ ማዕከል ሊያቋቋም ይገባል። ስለዚህ በዚህ ሂደት ውስጥ አሁን ዩኒቨርሲቲውን ለማገዝ ነው የመጣሁት። ዩኒቨርሲቲው አሁን የወባን ለምርምር የሚያገለግል ትልቅ ማዕከል የማቋቋም ሂደት ላይ ነው።
ማህበረሰቡ የወባ መከላከልን ስራ አጠናክሮ መስራት እንዳለበትም ዶክተር ሰለሞን ጠቁመዋል። የሐዋሳ ዩኒቨርሲቲ ችግር ፈቺ የምርምር ስራዎችን መሰረት ያደረገ ጥናትና ምርምር እያካሄደ መሆኑን የዩኒቨርሲቲው መምህርና ተመራማሪ ዶክተር ዳዊት ሐዋርያው ገልጸዋል።
ችግርን መሰረት ያደረገ ጥናት ማጥናት ነው። በዚህም ረገድ ወባ በሽታ በዩኒቨርሲቲው አካባቢም እንደ ሀገርም ከፍተኛ በመሆኑ ሐዋሳ ዩኒቨርሲቲ በዚህ ላይ እየሰራ ቆይቷል። የተሻለ ምርምር ለመስራት የሚያስችለውን ተቋም ወይንም ደግሞ የላቦራቶሪ center አቋቁሞ እየሰራ ነው። በሽታን ከቅርብ ጊዜ እንዲጨምር ካደረጉት ነገሮች መሀል ተብሎ የሚጠረጠረው የሀገሪቱ ውስጥ ያልነበሩ ወባ ትንኞች እንደ አዲስ የምናስባቸው ሀገር ውስጥ እንደገቡ ይታሰባል። ያለፈውን ዓመት ይህንን አጥንቶ በጤናው system ም ለዓለም አቀፍ በዚህ በወባ ዘርፍ ለሚሰሩት መረጃ እንዲሆን አቅርቧል።
የወባ ስርጭት ከፍተኛ በመሆኑ ህዝብን በማሳተፍ የመከላከል ስራ እየሰሩ መሆናቸውን የሲዳማ ክልል ጤና ቢሮ የወባ ፕሮግራም ኤክስፐርት ዳዊት ነጌሶና የማዕከላዊ ኢትዮጵያ ክልል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ማሙሽ ሁሴን ተናግረዋል።
በተለይ ቆላማ ወረዳዎች ላይ ትንሽ ከፍተኛ ሁኔታ የመጨመር ሁኔታዎች ይታያል።
በአሁኑ ጊዜ አጠቃላይ የሲዳማ አሁን በደረስንበት 6 ወር ውስጥ ብቻ ወደ 140 ሺህ የሚሆኑ ሰዎች በወባ ታሞ ሕክምና አግኝቷል። ትንኟን ለመቆጣጠርና በእሷ ላይ የሚደረጉ ጥናቶች በጣም የተጠናከረ አልነበረም። አሁን የማጠናከር ስራዎችን ያው ዩኒቨርሲቲው እየጨረሰ እንደሆነና በሌላ በኩል ደግሞ አጠቃላይ የህዝብ ንቅናቄ ፈጥሮ የመስራት ስራዎች ነው እየተሰራ ያለው።
ከዚህ ቀደም ከነበረው የወባ ታማሚ በዚህ በ6 ወር ብቻ ከ300 ሺህ በላይ ታማሚዎች ናቸው የታዩትን። በማህበረሰቡ ዘንድ ሲሰራ የነበሩ ስራዎች መቀዛቀዞች አሉ የሚል ነው አንዱ ግምገማችን። ሁለተኛው ደግሞ የአየር ንብረት ለውጡ ነው። ያ ነው ሰው ይህንን ሊመልስ የሚችል ስራ ስንሰራ ቆይተናል።